ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ሐጅን አንድ በአንድ ወይም እግር በእግር የሚለው ርዕሳችን ላይ ያለነው እና ዛሬ የምንመለከተው ይሄ 9ኛው 10ኛው ክፍላችን ነው፣ ማለት 11ኛው ክፍል ነው። ሙዝደሊፋ ነው ያለነው ዛሬ። ስለ ሙዝደሊፋ እንመለከታለን። ሑጃጆች ዛሬ ቀኑን ዓረፋ ላይ በዒባዳ፣ በዱዓ፣ በዝክር፣ በተልቢያ ድክም ድቅቅ ብለው ውለው ወደ አላህ በማልቀስ በመጮህ ውለው ሲያበቁ በአሁኑ ሰዓት ሁላቸውም ወደ ሙዝደሊፋ ጎርፈዋሉ። ሙዝደሊፋ ይገኛሉ። ሙዝደሊፋ ላይ እንግዲህ የሚደረገው ዒባዳ ማደር ነው። ከዚህ ቀደም በጠቀስነው ደርሳችን ላይ እንደተገለጸው ሙዝደሊፋ ማደር የሐጅ ዋጅብ ነው። ሑጃጆች ሙዝደሊፋን ሳያድሩ አልፈው ከሄዱ እርድ ይጠበቅባቸዋል። እርዱን ማረድ ካልቻሉ 6 ምስኪን ያበላሉ፣ ወይም እሱን ካልቻሉ 3 ቀን ይጾማሉ። ዋጅብ ነው። ምን ዋጅባትል ሐጅ ስለሆነ። ሙዝደሊፋ ላይ ምንድነው የሚደረገው? ምንድነው የሚሰራው ወደሚለው ስንመጣ ረሱላችን ሰለላሁ ዐለይሂ ወሰለም ዓረፋ ውለው ወደ ሙዝደሊፋ ሲነሱ ለሰሃቦች የሰጡት አንድ ምክር ነበር። ያም ይላል عليكم السكينة السكينة السكينة፣ አደራችሁን ረጋ በሉ ረጋ በሉ ረጋ ብላችሁ ወደ ሚና ተጓዙ አሉ። መጣደፍና መቸኮል ከኸይር አይደለም፣ ተረጋጉ እያሉ ዳዕዋ ያደረጉላቸው ነበረ። ወደ ሙዝደሊፋ የመጡት ሰሃቦች ወደ ሙዝደሊፋ ሲመጡ ረሱልም ጭምር ሰለላሁ ዐለይሂ ወሰለም ተልቢያ እያሉ ነበረ። لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك የሚለውን እያስተጋቡ ነበር የመጡት። አንዳንዴ መሃል ላይ ረሱልም ሰለላሁ ዐለይሂ ወሰለም ተክቢራን የሚያቀላቅሉበት፣ ላኢላሃ ኢለላህ የሚያቀላቅሉበት አጋጣሚዎችም ነበሩ። መጥተው ልክ ሙዝደሊፋ ላይ እንደደረሱ የተሰራው የመጀመሪያ ስራ ምንድነው? ሰላት መስገድ ነው። መግሪብንና ዒሻን መስገድ ነው። ነብዩ ሰለላሁ ዐለይሂ ወሰለም ልክ ሚና እንደደረሱ ጓዛቸውን እንኳን ማለትም ሑጃጆች በጠቅላላ ጓዛቸውንም ሳያራግፉና እቃቸውን ቦታ ቦታ ሳያስይዙ ቀድሞ ወደ ሰላት መግባት ነው። ልክ ወደ ሰላቱ ሲገባ አዛን ይባላል፣ ለመግሪብ አዛን ይባላል። ከዛ ኢቃም ይባልና መግሪብ ይሰገዳል። አሁንም ኢቃም ይባልና ዒሻ ሁለት ረካ ይሰገዳል። በሁለቱ መሃል ሱና ሰላትም አይሰገድም። ሌላ ምንም የሚደረግ ነገር የለም። መግሪብ እንዳለቀ ወዳ ወደ ዒሻ ሰላት የሚገባው። በአጋጣሚ ግን የሆነች ትንሽ ክፍተት ብትኖር ችግር የለውም። በረሱል ሰለላሁ ዐለይሂ ወሰለም ዘመን ረሱል ሰለላሁ ዐለይሂ ወሰለም እቃቸውን ከመግሪብ በኋላ ከግመል አውርደዋል የሚል አንድ ዘገባ ስላለ ጥቂት ክፍተት ችግር የለውም። ኢሻ ከተሰገደ በኋላ እረፍት ማድረግ ነው፣ መተኘት ነው። ነብዩ ሰለላሁ ዐለይሂ ወሰለም እስከ ጠዋት ድረስ ተኙ፣ እስከ ሱብሒ። ልክ ሱብሒ ላይ ብድግ ብለው ከእንቅልፋቸው ተነስተው ሱብሒን ሰግደዋሉ። በዚህ መሃል ግን ሴቶችን የያዘ፣ አካለ ስንኩላን የያዘ፣ ሽማግሌዎች፣ አሮጊቶች፣ ጉዞ የማይችሉ ደካማ ሰዎች ግን ከእኩለ ሌሊት ጀምሮ ወደ ሚና መሄድ ይችላሉ። አቅም ያላቸው ብቃት ችሎታ ያላቸው ግን ሱብሒ ሰላት ሙዝደሊፋ ነው መስገድ ያለባቸው። ደካማዎች ግን እና ደካማዎችንም የያዘ የደካማዎች ረዳት አጋዥ የሆነም ሰው ደግሞ ከእኩለ ሌሊት ጀምሮ ወደ ሙዝደሊፋ መሄድም ይችላል። እንመለስና እዚህ ሱብሒ ወደሚሰግዱት እንምጣና ሱብሒ ሰላት እዚህ ይሰግዳሉ። ሱብሒ ሰላት በወቅቱ ነው መሰገድ አለበት። ቶሎ ቶሎ ሱብሒ ሰላት ይሰገዳል። ለምንድነው ፈጠን ተብሎ ሱብሒ ሰላት የሚሰገደው? ከተሰገደ በኋላ ረዘም ያለ ዱዓ ይደረጋል። ልክ ዓረፋ ላይ ነብዩ ሰለላሁ ዐለይሂ ወሰለም መሽዓር አልሐራም የሚባል ቦታ አለ ሙዝደሊፋ ላይ። ሱብሒ ከሰገዱ በኋላ ወደ መሽዓር አልሐራም ሂደው ዱዓ አድርገዋል፣ ዝክር ዘክረዋል፣ ተክቢራ ብለዋል፣ ተልቢያ ብለዋል፣ ረጅም ዱዓ አድርገዋል። እናም ልክ ዓረፋ ላይ እንደተናገሩት ምን ብለው ተናግረዋል? ወቀፍቱ ሃውና ወጀምዑን ኩሉሃ መውቂፍን አሉ። እኔ እዚህ ጋር የቆምኩ ቢሆንም ሙዝደሊፋ ክልሉ በሙሉ መቆሚያ ቦታ ነው ብለዋል። ሱብሒ ከተሰገደ በኋላ ፀሐይዋ ለመውጣት እስክትቃረብ ድረስ ወይም ወገግ ብሎ በደንብ ብርት እስኪል ድረስ ፀሐይ ሳትወጣ ሁሉ ነገር እስኪታይ ድረስ ዱዓ ይደረጋል፣ ዝክር ይደረጋል፣ ተልቢያ ይደረጋል፣ ተክቢራ ይደረጋል። በተለይ ዱዓ ጠንከር ያለ ዱዓ ይደረጋል። ከዚያን ዱዓው ከተደረገ በኋላ ፀሐይዋ ከመውጣቷ በፊት ብቅ ከማለቷ በፊት ሙዝደሊፋን ለቀን ወደ ሚና ጉዞ እንጓዛለን። አሁን ወደ ሚና ስንጓዝ ተልቢያ አናቆም፣ ለበይክ አላሁመ ለበይክ አይቆምም። መሃል ላይ ተክቢራ ሊቀላቀል ይችላል። ሌላም ዝክር ሊገባ ይችላል። መብዛት አለበት ግን ተልቢያ ነው። ልክ የምንጓዘው ወዴት ነው? ወደ ጀምረተል አቀባ ነው።
የመጨረሻይቷን ጉድጓድ ወደ መወርወር ነው የምንሄደው። ያቺ ጉድጓድ አንደኛ ጉድጓድ አለች፣ እሷን እናልፋለን። ሁለተኛ ጉድጓድ አልፈን ሶስተኛ ጉድጓድ ነች፣ እሷን ነው የምንወረውረው። ስለዚህ ኢንሻአላህ በዚህ መልኩ ሙዝደሊፋን አድረን ጠዋት ተነስተን ወደ ጀምረተል አቀባ እንሄዳለን ማለት ነው። ነገ ደግሞ ምን ማድረግ አለብን የሚለውን በነገው ቀን የምንገናኝ ይሆናል። ለዛሬው በዚህ ይብቃን። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወአላ አሊሂ ወሰሕቢሂ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።